ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም ደግሞ በመቀጠል የሮሜ መጽሐፍ ላይ ያለውን ሐዋርያው ጳውሎስ ስለ ሕግ የጻፋቸውን በመቀጠል እናያለን። እና የሮሜ መጽሐፍ ላይ ወደ 10 የሚያክሉ ሕጎች እንደጻፈ ባለፈው ጊዜ introduction ላይ ሰጥቻችኋለሁ። ዛሬ ደግሞ የምንመለከተው የስራ ሕግ የሚለውን ነው። የስራ ሕግ የሚለውን ሮሜ 3 ቁጥር 27 እስከ 28 አነብና ከዛ ጸልየን እንጀምራለን። ሮሜ 3 ከ27 እስከ 28 እንደዚህ ይላል። ትምክት እንግዲህ ወዴት ነው? እሱ ቀርቷል። የትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆርጣለን ይላል። እንቆጥራለን፣ ይቅርታ፣ እንቆርጣለን። እንደገና አነባዋለሁ። ሮሜ ምዕራፍ 3 ከ27 እስከ 28 ነው። ትምክት እንግዲህ ወዴት ነው? እሱ ቀርቷል። በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን ይላል ሐዋርያው ጳውሎስ። እንጸልይ። ጌታ አምላካችን ሆይ፣ በኢየሱስ ስም ደግሞ ዛሬ ስለ ስራ ሕግ ታስተምረን ዘንድ እንጸልያለን። ጌታ አምላካችን ሆይ፣ በኢየሱስ ስም የቃልህን ፍቺ አብራልን። እኔም ባሪያ በፍጹም ግልጽነት መናገር፣ የሚሰሙኝም ከጸጋ ጋር ቃልህ እንዲያገኛቸው ጸለይኩ። አስተምረን በኢየሱስ ስም፣ አሜን። Okay፣ ዛሬ እንግዲህ the law of works የሚለው ነው፣ የስራ ህግ ነው። ያው እንግዲህ guilty conscience ሰውን ወደ ምን move እንዲያደርግ አደረገው? ወደ ስራ ህግ ነው ያመጣው። ዘፍጥረት 3:7 ላይ እንደዚህ ይላል፣ የበለስ ቅጠሎች ሰፍተው ለእነርሱ ለራሳቸው ግልድም አደረጉ። አዳምና ሔዋን እንግዲህ በምዕራፍ 2:25 ላይ እንደተመለከትነው እርቃናቸውን ነበር፣ አይተፋፈሩም ነበር። በኋላ ግን እርቃናቸው ኃጢአት ከወደቁ ወዲያ መተፋፈር ጀመሩ፣ እግዚአብሔርን መፍራት ጀመሩ፣ መሸሸግ ጀመሩ እና ራሳቸውን ራቁትነት አፍረታቸውን ለመሸፈን ግን ቅጠል አምጥተው ሰፍተው አገለደሙ። ይሄ ማለት ምንድን ነው? ነውራቸውን ለመሸፈን። ወገኖቼ፣ ዛሬ የተለያየ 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 የሃይማኖት ልብሶች ልንለብስ እንችላለን። የተለያየ ቆንጆ ልብሶች ልንለብስ እንችላለን። በእግዚአብሔር ፊት ግን ከእርቃንነት ነፃ የሚያወጣን በክርስቶስ ደም ተዋጅተን በጸጋ ላይ ጸጋ የሰጠንን እግዚአብሔርን በክርስቶስ ኢየሱስ ካልተሸፈንን በቀር በእግዚአብሔር ፊት መቆም አንችልም። ወገኖቼ፣ የትኛውም ሃይማኖት ውስጥ ብንሆን፣ even ክርስትናም ቢሆን፣ ወገኖቼ፣ በእግዚአብሔር ፊት የሚያቆመን የእግዚአብሔር ጸጋ ብቻ ነው። Atony ወይም ደግሞ atonement የተባለው ምንድን ነው? በግሪክ ቋንቋና በዕብራውያን ቋንቋ ይሄ atony የሚለው atony means to cover ማለት ነው፣ መሸፈን ማለት ነው። በግሪክ ቋንቋ ይሄ ምን ይሉታል? በዕብራውያን ቋንቋ ካፋር ይባላል። ካፋር የሚባለው፣ ካፋር ማለት to cover ማለት ነው። በግሪክ ቋንቋ ግን ካታሌጌ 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 ይለውታል። ካታሌጌ ማለት the reconciliation፣ እርቅ ማድረግ ማለት ነው። እንግዲህ የቴዎሎጂው ቃል የወሰዱት ይሄ reconciliation የሚለውን ነው። ያንን ደግሞ ካፋር የሚለውን ደግሞ to cover ማለት ነው። ይሄ ማለት ምንድን ነው? አዳምና ሔዋን ኃጢአት በሰሩ በበደሉ ጊዜ እንግዲህ የመጀመሪያ ያደረጉት ነገር ምንድን ነው? ራሳቸው በራሳቸው ነውራቸውን ለመሸፈን የሰሩት ስራ አያችሁ። ራቁትነታቸውን መሆናቸውን ባወቁ ጊዜ ከጸጋ ቀድሞ እንግዲህ በጸጋ ውስጥ ተሸፍነዋል። ቀድሞ በእግዚአብሔር presence ውስጥ ነበሩ። ቀድሞ በእግዚአብሔር ብርሃን ውስጥ ነበሩ። ግን ኃጢአት በሰሩ ጊዜ፣ ያ ጸጋ በተገፈፉ ጊዜ፣ እርቃናቸው መሆኑን ሲያውቁ ራሳቸው ግልድም ሰርተው ሰፍተው መልበስ ጀመሩ። That is religion። ሰዎች በራሳቸው መንገድ እግዚአብሔር ጋራ ብቃት አግኝተው ለመቅረብ መሞከር ያ religion ነው። ወገኖቼ፣ በራሳችን ምንም ሰርተን እግዚአብሔር ጋር መቆም አንችልም። ለዚህ ነው የእግዚአብሔር ልጅ ኢየሱስ ክርስቶስ አንዱ የመጣ እኛን cover ሊያደርገን ነው። ያ atonement death ነው የሞተው። ይሄ ማለት ምንድን ነው? በክርስቶስ ኢየሱስ ደም ተሸፍነን፣ በክርስቶስ ኢየሱስ ጸጋ ተሸፍነን በእግዚአብሔር ፊት ሊያቀርበን ነው ኢየሱስ ክርስቶስ ስለ እኛ በመስቀል ላይ እርቃኑን የሞተው። እሱ የተራቆተው እኛን ጸጋ ሊያለብሰን ነው። እሱ የተራቆተው እኛ እርቃናችንን ለመሸፈን ሲል ነው። በቀራንዮ መስቀል ላይ ተራቁቶ የሞተው ኢየሱስ ክርስቶስ የእኛን ነውር ለመሸፈን ነው። ሰዎች ግን ዛሬ ስለ ራሳችን ኃጢአት፣ ስለ ራሳችን በደል ተራቁቶ በመስቀል ላይ የሞተልን፣ ስራችንን በመስቀል ላይ ሰርቶ የፈጸመው ጌታ እያለ ሰዎች በተለያየ ሁኔታ የተለያየ ስርዓትና ወግ በመጠበቅ ወደ እግዚአብሔር ለመድረስ ይሞክራሉ፣ ይፍጨረጨራሉ። ወገኖቼ፣ የማይቻል ነው። እግዚአብሔር ጋር ለመድረስ መንገዱ አንድና አንድ ነው። መንገዱ ኢየሱስ ነው። ህይወት ኢየሱስ ነው። እውነት ኢየሱስ ነው። ሰው በራሱ ስራ አይጸድቅም። ይህንን ቁርጥ አድርገን ልናውቅ ይገባል። አንድከም። በቃ እግዚአብሔር ሰርቶ ጨርሶታል። የህግ ፍጻሜ የሆነው ክርስቶስ ነው። ህግን የፈጸመ ክርስቶስ ነው። እንኪያስ ክርስቶስ በሰራው ስራ ነው መጽደቅ የምንችለው። ለዚህ ነው ጳውሎስ እንግዲህ ትምክህት እንግዲህ ወዴት ነው ይላል። ምን ትምክህት አለን? እኛ በስራችን ምንጸድቅ ከሆነ እንኪያስ ለምን ክርስቶስ ሞተ? ይህ ትምክህት ከእርሱ ቀርቷል ነው የሚለው ጳውሎስ። ቀርቷል። ትምክህት እንግዲህ ወዴት ነው? እሱ ቀርቷል። የትኛው ህግ ነው ይላል። በስራ ህግ ነውን? አይደለም፣ በእምነት ህግ ነው እንጂ ይላል። እኛ ክርስቶስ በሰራው ጽድቅ አምነን ነው የምንድነው እንጂ በራሳችን አይደለም። ሰው ያለ ህግ ስራ በእምነት እንዲጸድቅ እንቆጥራለን። ሰው ያለ ህግ ስራ፣ ህግን ሰርተን ፈጽመን አይደለም የምንጸድቀው፣ ክርስቶስ በሰራው ስራ ነው የምንጸድቀው ማለት ነው። Reconciliation፣ እርቅም የሚመጣው ወይም ደግሞ ይሄ በግሪኩ ቃል ምንድነው? ካታሌግ የሚለው reconciliation፣ atone የሚለው ወይም atonement የሚለው የሚመጣው በክርስቶስ በሰራው በቀራንዮ መስቀል ላይ የሞተው ሞት ነው። ሌላው ደግሞ በካፋር የሚለው ደግሞ to cover የሚለው ነውራችን የሚሸፈነው በክርስቶስ ኢየሱስ በሰራው ስራ ነው። ኤፌሶን ምዕራፍ 2 8 እስከ 9 እንዲህ ይላል፣ ጸጋው በእምነት አድኗችኋል ይላል። ያዳናችሁ ጸጋ ነው፣ በእምነት ነው የዳናችሁት። ይህም የእግዚአብሔር ስጦታ እንጂ ከእናንተ ወይም ደግሞ ከእናንተ አይደለም። ይሄ የእግዚአብሔር just gift የሰጣችሁ ነው፣ ከእናንተ አይደለም። ማንም እንዳይመካ ከስራ አይደለም ይላል። ወገኖቼ፣ በስራ እጸድቃለሁ ብላችሁ የምትደክሙ ሰዎች ካላችሁ የምስራች እነግራችኋለሁ፣ ከስራ እረፉ። ምክንያቱም ኢየሱስ ስራ በመስቀል ላይ ሰርቶ ጨርሶታል። እና ምን እናድርግ? ጌታ በሰራው ስራ እንመን። ጻድቅ በእምነት በህይወት ይኖራል፣ በስራ አይደለም። ከዳንን በኋላ የጽድቅ ፍሬ ይጠበቅብናል። ከዳንን በኋላ የመንፈስ ፍሬ ይጠበቅብናል። ነገር ግን በመጀመሪያ እኛ የጽድቅ ዛፎች ሆነን መተከል አለብን፣ ጌታ በሰራው ስራ። በተረፈ በራሳችን ግን ለመጽደቅ የምንሰራ ከሆነ ክርስቶስ አያስፈልገንም። ክርስቶስ እኮ ለኃጢአተኞች ለደካሞች ነው የሞተላቸው። አይ እኔ በስራዬ እጸድቃለሁ የምትሉ ካላችሁ go ahead፣ ግን የምንጸድቀው በክርስቶስ ኢየሱስ በሰራው ነው። Atone ማለት እንግዲህ to cover ማለት ነው። ጌታ ኢየሱስ ክርስቶስ፣ እግዚአብሔር ለአዳምና ለሔዋን አመጣና ቁርበት አለበሳቸው። እነሱ ግን ቅጠል ሰፍተው ፀሐይ ሲወጣ የሚጠወልግ ቅጠል ለብሰው ነበረ ነውራቸውን ሊሸፍኑ። በእግዚአብሔር ፊት ግን ራቁ። ደም ሳይፈስ ስርየት የለም። ስለዚህ ቁርበት ያለበሳቸው ደም ፈሶ ነው። ዝም ብሎ ቁርበት በኤደን ገነት ውስጥ አይገኝም። ስለዚህ እያንዳንዳችን ዛሬ አዲሱን ሰው ክርስቶስን ካልለበስን በቀር አንድንም። ጽድቃችን እሱ ነው። የእኛ ጽድቅ የመርገም ጨርቅ ነው። ስለዚህ በክርስቶስ ኢየሱስ በሰራው ስራ እንደው በጸጋው ኢሳይያስ 64 ቁጥር 6 ላይ ጽድቃችሁ የመርገም ጨርቅ ነው ነው የሚለው። ስለዚህ the law of work ማለት ሰው ኃጢአት ከሰራ በኋላ guilty ሲሰማው፣ Guilty feeling፣ በህሊና ወቀሳነት የበደለኝነት ስሜት ሲሰማው ቶሎ ብሎ ቅጠል አገለደመ። ያ ማለት አዳምና ሔዋን ቅጠል ሰፍተው እንደለበሱ ማለት ነው። ዛሬም ሰዎች ኃጢአት ይሰራሉ፣ ዝሙት ይሰራሉ፣ እርኩሰት ይሰሩና የህሊና ወቀሳ ሲሰማቸው በሃይማኖት ውስጥ ይሸሸጋሉ፣ በመጠጥ ውስጥ ይሸሸጋሉ፣ በተለያየ ነገር ውስጥ ይሸሸጋሉ። ወገኖች፣ እሱ አያዋጣንም፣ ከራቁትነት አያድነንም። ይልቁንስ እግዚአብሔር ባዘጋጀው፣ ለአዳምና ለሔዋን እግዚአብሔር ቁርበት አዘጋጀላቸው። ያን ቁርበት ባለበሳቸው ጊዜ ነውራቸው ተሸፈነ። እነሱ የሰሩት ግን ጽድቅ፣ እነሱ ግን የሰሩት ቅጠል እነሱን ነውር በእግዚአብሔር ፊት አልሸፈነም። ቅጠልም ለብሰው ራቁታም ናቸው። ወገኖቼ፣ እኛ በሰራነው ስራ በፍጹም አንጸድቅም። በፍጹም በእግዚአብሔር ፊት ነውራችንን ልንሸፍን አንችልም። በእግዚአብሔር ፊት ነውራችንን to cover የሚያደርግልን ኢየሱስ ብቻ ነው። ምክንያቱም እሱ ነው በቀራንዮ መስቀል ላይ የሞተልን፣ ያውም agonic የሆነ death፣ ይሄ ስቃይ ጣር ያለው ሞት የሞተልን ኢየሱስ ነው። በሱ ደም ተሸፍነን ነው ወደ እግዚአብሔር አብ ለመቅረብ access ያለ ወይም ደግሞ ወደ መረቀልን ወደ ቅዱሰ ቅዱሳን መግባት የምንችለው በክርስቶስ ደም በተደረገ ቤዛነት፣ በተደረገ በተከፈለ ዋጋ ነው እንጂ ወገኖቼ በስራዬ እጸድቃለሁ ብለን አንመጻደቅ። ምክንያቱም የኛ ስራ አያጸድቀንም። እኛ በስራችን ከጸደቅን ታዲያ ለምን ክርስቶስ ሞተ? ለምን ኢየሱስ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ መጣ? አያችሁ። ስለዚህ ሰው በስራው አይጸድቅም። ስለዚህ ይሄ the law of work ማለት ሰው ኃጢአት ከወደቀ በኋላ አዳምና ሔዋን በራሳቸው method ነውራቸውን ሊሸፍኑ የሞከሩበት፣ ቅጠል ሰፍተው የለበሱበት። እግዚአብሔር ግን ያን ቅጠል አወለቀላቸውና ሲያበቃ ግልድምን ከቁርበት የተሰራ አለበሳቸው። ዛሬም እያንዳንዳችን የለበስነውን ጌታ አውልቆ በክርስቶስ ኢየሱስ ያለውን ልብስ እንድንለብስ ይፈልጋል። ያም ጸጋ ይባላል። ያም free gift ነው። ወገኖቼ፣ ጸጋው በእምነት አድኗችኋል። ይህም ደግሞ ከስራ አይደለም ነው የሚለው። ደግሜ ያነባዋለሁ። ኤፌሶን ምዕራፍ 2 ቁጥር 8 9፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል። ሮሜ 10 ከ3 እስከ 4 ደግሞ እንዲህ ይላል። የእግዚአብሔር ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው ይላል። ጳውሎስ ስለ አይሁዶች ነው የሚናገረው። በሮሜ ምዕራፍ 10 ላይ ምን ይላል? የእግዚአብሔርን ጽድቅ ሳያውቁ፣ የእግዚአብሔር ጽድቅ በክርስቶስ ተገልጧል። የእግዚአብሔር ጽድቅ ክርስቶስ ነው። እሱን ሳያውቁት፣ መሲሁን የመጣውን አዳኙን ሳያውቁት እሱን አሳልፈው ገለው ጥለውት፣ ነገር ግን ጽድቅ ሊያቆሙ ሲፈልጉ፣ ራሳቸው በራሳቸው method ሊጸድቁ ሲፈልጉ ሲመጻደቁ ለእግዚአብሔር ጽድቅ አልተገዙም ይላል። አልተገዙም፣ ለኢየሱስ አልተገዙም፣ ለኢየሱስ አልተሸነፉም። ስለዚህ ግንበኞች የናቁት የማዕዘን ራስ እንደሆነ አላወቁም። ስለዚህ ኢየሱስ ክርስቶስ ናቁት፣ አሳልፈው ሰጡት፣ ለአሕዛቦች ለሮማውያን ወታደሮች ሰጡት፣ ተሰቀለ ኢየሱስ። የእግዚአብሔርን ጽድቅ ሳያውቁ፣ ጽድቅ እኮ ነበረ የላከላቸው። አያችሁ፣ የአይሁዶች በራሳቸው ሊጸድቁ ሲፈልጉ የእግዚአብሔርን ጽድቅ ጣሉት ነው የሚለው፣ ጣሉት። ስለዚህ ምን ይላል? ለእግዚአብሔር ጽድቅ አልተገዙም፣ የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው። ማንም ሰው የሚያምን እንዲጸድቅ ክርስቶስ ኢየሱስ የሕግ ፍጻሜ ነው። ለምን? ስራ የሰራ እሱ ነው። የደህንነት ስራ የሰራ እሱ ነው። የጽድቅ ስራ የሰራ እሱ ነው። የቅድስናን ስራ የሰራ እሱ ነው። ቤዛ የሆነን እሱ ነው። ስለዚህ አንድ ነገር እንወቅ፣ ሰው በስራው አይጸድቅም። የስራ ህግ the law of work አዳምና ሔዋን በራሳቸው መልካም ሰርተው ቅጠል አገልድመው ነውራቸውን ሊሸፍኑ ሲፈልጉ የተሰራ ህግ ነው። ዛሬም ሰዎች በራሳቸው method በተለያየ ሃይማኖት ውስጥ ሆነው ራሳቸውን ወደ እግዚአብሔር ሊያደርሱ የሚሞክሩት እሱ የስራ ህግ ይባላል። ወገኖቼ፣ በሱ መንገድ አንድንም እና ምን እናድርግ?
ክርስቶስ ኢየሱስ ስራውን ሰርቶታል። ወደ እግዚአብሔር መቅረብ የምንችለው ክርስቶስ በሰራው እንደው በጸጋው በማመን። ሮሜ 3:20 ላይ ይህም የሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው፣ ኃጢአት በሕግ ይታወቃልና ይላል። ይህም ይላል የሕግ ስራ በመስራት፣ ማንም ሰው ሕግን ሰርቼ ወይም ፈጽሜ በሕግ ስራ በመስራት ስጋ የለበሰ ሁሉ በእርሱ ፊት ስለማይጸድቅ ነው። ምክንያቱም ክርስቶስ ነው የሕግ ፍጻሜ። ማንም ሰው ስጋ የለበሰ ስጋ ለባሽ ሁሉ በእግዚአብሔር ፊት አይጸድቅም የሕግን ስራ በመስራት። ለምን? ማንም perfect አይደለም። ሁሉ ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ጌታ ኢየሱስ በሰራው ስራ ግን እንድናለን። That is atoning። ያ ማለት to cover ማለት ነው። Reconciliation ማለት ነው። ከእግዚአብሔር ጋር እርቅ የምናደርገው፣ ነውራችን የሚሸፈነው ክርስቶስ በሰራው ስራ ብቻ ስናምንና ስንድን ነው። በተረፈ ግን በራሴ ስራ እጸድቃለሁ ብለን ብንል እሱ መመጻደቅ ይባላል። የራሳችንን ስራ ሰርተን ጽድቅ ካቆምን ለእግዚአብሔር ጽድቅ ስለማንታዘዝ ወገኖቼ መንግስተ ሰማያት የመግቢያው መንገዱ ይጠፋብናል። ቲቶ 3:5 ላይ እንዲህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። እኛ ስለሰራን አይደለም። እራሱ ኢየሱስ ነው እኛን እንደ ምሕረቱ መጠን ለአዲስ ልደት፣ ያ ማለት ዳግም ለመወለድ በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን። Reborn እንድንሆን ያደረገን፣ regenerate እንድንሆን ያደረገን፣ እንደገና እንድንታደስ ያደረገን፣ እንደገና እንድንወለድ ያደረገን እኛ ስላደረግነው በጽድቅ ስላደረግነው ስራ አይደለም ነው የሚለው። ስለዚህ ወገኖቼ እግዚአብሔር በሰራው ስራ ማመን። The law of works ማለት ሰው በራሱ ስራ እግዚአብሔር ጋር ለመድረስ የሚጥረው፣ ልክ እነዛ በባቤል ዘፍጥረት 11 ላይ ኑ ወደ እግዚአብሔር እንድረስ ብለው የባቤልን ግንብ እንደገነቡት ዛሬ ሰዎች እግዚአብሔር ጋር ለመድረስ የሚጥሩት የተለያየ ነገር እሱ እንዳውም እግዚአብሔር ኑ እንውረድና ቋንቋቸውን እንደበላልቅ ነው ያለው። ምክንያቱም ኢየሱስ ክርስቶስ በሰራው ስራ እንጂ በሰው በራሱ መንገድ እግዚአብሔር ጋር መድረስ አይችልም። ጠቢባን ብንሆን፣ ኃያላን ብንሆን፣ ባለጸጎች ብንሆን፣ በምንም method ሃይማኖተኞች ብንሆን እግዚአብሔር ጋር መድረስ አንችልም። እግዚአብሔር ጋር መድረስ የሚችለው ከሰማይ የወረደ ኢየሱስ ነው። ወደ ሰማይ የወጣ ኢየሱስ ነው። መንገዱ እሱ ነው። ህይወት እሱ ነው። እውነት እሱ ነው። እውነተኛ የበጎች በር እሱ ነው። እውነተኛ እረኛ እሱ ነው። እውነተኛ አዳኝ፣ እውነተኛ ዋርሳ እሱ ነው። በክርስቶስ ኢየሱስ ስራ በማመን ብቻ ነው ጽድቅ ያለው። ገላትያ 2:16 ላይ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲያው፣ ይኸውላችሁ፣ በክርስቶስ ኢየሱስ በማመን እንዲያው እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። እኛ በሕግ ስራ ሰርተን እንደማንጸድቅ አወቅን። እንዲያው ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲያው በማመን እንዲጸድቅ እንጂ በሕግ ስራ እንዳይጸድቅ አወቅን። ስጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ጳውሎስ ራሱ እኮ ፈሪሳዊ ነው። እኛ እኮ ይላል በሕግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል። ሕግ ስራ እንደማያጽድቅ አምነናል። እኛ የምንድነው ክርስቶስ በሰራው ስራ ነው። ስለዚህ the law of works ማለት ሰዎች በራሳቸው መንገድ ለእግዚአብሔር ጽድቅ ሳይታዘዙ በራሳቸው መንገድ ሰርተው ለመጽደቅ የሚሞክሩት፣ አዳምና ሔዋን ነውራቸውን በቅጠል ለመሸፈን እንደሞከሩ ዛሬም ሰዎች ኃጢአተኛነታቸውን በደለኝነታቸውን በተለያየ ሃይማኖት ውስጥ እየገቡ ራሳቸውን በመሸፈን ሊድኑ ይሞክራሉ። ሃይማኖት ጥሩ አይደለም ለማለት አይደለም። ነገር ግን አንድ ነገር እንወቅ።
መጀመሪያ ከክርስቶስ በእግዚአብሔር ጋር ለመታረቅ በክርስቶስ ደም መዋጀት አለብን። በክርስቶስ ደም መንጻት አለብን። በክርስቶስ ኢየሱስ ደም cover መሆን አለብን። ያ ካልሆነና reconciliation እርቅ ከሌለ ወገኖች ደህንነት የለም። እኔ እኮ የእንትን አማኝ ነኝ ብንል መንግስተ ሰማያት የምንም አማኝ ብንሆን አያውቀንም። እኔ እኮ እንደዚህ እኮ አድርጌያለሁ ጌታ ሆይ፣ ይሄንን ሰጥቻለሁ፣ ይሄን መልካም ስራ ሰርቻለሁ። አዎ፣ መልካም ስራ በማድረጋችን እግዚአብሔር ብድራታችንን እዚሁ ይከፍለናል። ነገር ግን መንግስተ ሰማያት ለመግባት ግን መልካም ስራ በመስራት አይደለም። መንግስተ ሰማያት ለመግባት ኢየሱስ ክርስቶስ በሰራው በማመን ብቻ። አለበለዚያማ የአዳምና የሔዋን ቅጠልን እንደለበሱ እግዚአብሔር ይተዋቸው ነበረ። ቅጠል የለበሱት ቅጠል በእግዚአብሔር ፊት እንደማያቀርባቸው፣ በእግዚአብሔር ፊት ድፍረት እንደማይሰጣቸው፣ ነውራቸው እንደማይሸፍን፣ ራቁታሞች እንደሆኑ ሊያሳያቸው ነው እግዚአብሔር ግልድም ያለበሳቸው፣ ቁርበት ያለበሳቸው። ዛሬም እኛ በስራችን የምንጸድቅ ከሆነማ በተወን ነበር፣ ክርስቶስንን ባላከልን ነበር። ክርስቶስን ግን የላከልን ከነውራችን፣ ከእድፋችን፣ ከቆሻሻ ነገራችን እንድንጸዳና እንድንሰወር፣ ይልቁኑ ደግሞ በክርስቶስ ደም ተሸፍነን እሱ ለእኛ cover እንዲያደርግ፣ reconciliation እርቅ እንድናደርግ እግዚአብሔር የላከልን ነው። ስለዚህ ወገኖቼ በስራ ህግ አይጸደቅም፣ በእምነት ህግ እንጂ። እሱ ላይ በሌላ ቀን እመጣበታለሁ። በስራ ህግ ለመጽደቅ የምንታገል ሰዎች እንደ አዳምና እንደ ሔዋን ቅጠል ለብሰን በእግዚአብሔር ፊት መቆም ማለት ነው። እግዚአብሔር ጋር ቆንጆም ልብስ ልበሱ፣ ቅጠልም ልበሱ፣ ለእሱ እንደሆነ ራቁታም እንደሆነ ነው የሚያየ። ግን ክርስቶስን የለበሱ በእግዚአብሔር ፊት ድፍረት አላቸው። ለምን? ጽድቃቸው ክርስቶስ ነው። ቅድስናቸው ክርስቶስ ነው። ቤዛቸው ክርስቶስ ነው። ዋርሳቸው ክርስቶስ ነው። አዳኛቸው ኢየሱስ ነው። ስለዚህ ኢየሱስ ሁሉ በሁሉ ስለሆናቸው እግዚአብሔር ልጁን ኢየሱስን አይቶ ነው ይቅር የሚለን። ክርስቶስ ነው ስለ ሰው ልጆች ሁሉ በመስቀል ላይ ዋጋ የከፈለው። ስለዚህ በስራ ህግ ጸድቃለሁ ብለን አንታገል ወገኖቼ። ለአይሁዶችም አልሆነላቸው ህግን እንፈጽማለን ብለው። ጳውሎስ እኮ አለ፣ እንደዚህ አለ። እሱ ራሱ ፈሪሳዊ ነው። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በህግ ስራ እንዳይጸድቅ አውቀን ስጋ የለበሰ ሁሉ በህግ ስራ ስለማይጸድቅ እኛ ራሳችን ይላል በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። እኛ ራሳችን ሲል ጳውሎስ እንግዲህ እሱም ፈሪሳዊ ነው፣ እሱም አይሁዳዊ ነው። ስለዚህ የእሱ መመጻደቅ የእሱ ፈሪሳዊ መሆን እንዳላዳነው አውቆ ስለዚህ በክርስቶስ ኢየሱስ ደም ተዋጅቶ ነው ጳውሎስ ራሱ የዳነው። ስለዚህ እኛ ራሳችን በክርስቶስ እምነት እንጸድቅ ዘንድ ነው ይላል። ስለዚህ አይጸደቅም እያለ ነው። በህግ ስራ ለመጽደቅ የምንታገል ሰዎች፣ መልካም በማድረግ መንግስተ ሰማያት እገባለሁ የምትሉ ሰዎች ክርስቶስ ኢየሱስ በከንቱ ሞቷል እያልን ነው። ስለዚህ መልካም ማድረጉ በኋላ ይደርሳል። በመጀመሪያ እስቲ እንጽደቅ፣ በክርስቶስ ኢየሱስ ስራ እንደው በማመን እንጽደቅና ከዛ መልካም ስራ ይጠበቅብናል፣ እናደርጋለን። አንድ ሰው ከዳነ በኋላ፣ አንድ ዛፍ እኮ ከተከልነው በኋላ ነው፣ አንድ የፍሬያማ ዛፍ ከተተከለ በኋላ ነው ፍሬ የሚጠበቅበት። ሳይተከል ምን ፍሬ ይጠበቅበታል? እኛ በመጀመሪያ በእግዚአብሔር መንግስት ውስጥ ነን ወይ? መንግስተ ሰማያትን ወራሾች ነን ወይ? በክርስቶስ ደም ተዋጅተናል ወይ? ጸድቀናል ወይ? ስማችን በህይወት መዝገብ ተጽፏል ወይ? ክርስቶስ በሰራው ስራ አምነናል ወይ? እሱን ካደረግን በኋላ ነው ከዛ በኋላ መልካም ስራ የሚጠበቅብን። እኔ ለድሃ ስሙኒ ስለሰጠው ወይም ለድሃ ደግሞ ገንዘብ ስለሰጠው መንግስተ ሰማያት እገባለሁ ልል ነው? ታዲያ ክርስቶስ ለምን ሞተልኝ እንዴ? ዛሬ እኮ ለድሆች በመስጠት እኮ አይደለም። ያማ እግዚአብሔር ላደረግኩት ሰብአዊ እርዳታ እዚሁ ዋጋዬን በምድር ይሰጠኛል። ምንም ችግር የለም። እግዚአብሔር የማንም ባለዕዳ አይደለም። መልካም በማድረግ እንትጋ። ቆርኔሌዎስ የተባለ ሰው ነበረ፣ ለድሃዎች ምጽዋት የሚሰጥ፣ መልካም ነገር የሚያደርግ። መልአኩን ልኮ ግን ምንድን ነው ያለው? ይሄ ለመታሰቢያ አድርጓል አለው። ነገር ግን ምን አለው? ጴጥሮስ ስምዖን ፋቂው ቤት አለና ቆዳ ፋቂው ቤት አስጠራው፣ እሱ ይነግርሃል ተብሎ ጴጥሮስ መጥቶ ነው ለቆርኔሌዎስ በነገረው ጊዜ መልአክ ቤቱ መጥቶ እንኳን ያልወረደው የእግዚአብሔር መንፈስ ጴጥሮስ መጥቶ ወንጌል ሲሰብከው እሳት ወረደ በቤታቸው፣ በቆርኔሌዎስ ቤት። ምክንያቱም የመዳን መንገድን ጴጥሮስ በደንብ አድርጎ እንዲሰብክ እግዚአብሔር የእሱ ልዑካን አድርጎ አስቀምጦት ነበር።
ቆርኔሌዎስ የዳነው በጴጥሮስ ስብከት ነው እንጂ ለድሆችማ ከሱ የበለጠ ምን ጥሩ ስጦታ እኮ የሰጠ ነው። ለድሆች ምጽዋት የሰጠ ነው። መልካም ነገር ያደረገ ነው። ግን ስራ አያጸድቅህም አለው። ስራ አያጸድቅህም። ጴጥሮስን አስጠራ። ክርስቶስ የሰራውን ስራ ይንገርህ። ከዛ ክርስቶስ የሰራውን ስራ በመስቀል ላይ ሲነግረው አመነ። እሱም ቤተሰቦቹም ተጠምቀው ዳኑ። ወገኖች፣ አንድ ነገር ልንገራችሁ። ክርስቶስ ኢየሱስ በሰራው ስራ እንጂ በእኛ ስራ አንጸድቅም። ይልቁኑ ስራችንን እንተውና ክርስቶስ በሰራው እንመን። ከዛ በኋላ ግን መልካም ስራ ይጠበቅብናል። ነገር ግን መንግስተ ሰማያት ለመግባት ምንም መልካም ስራ ብንሰራ በእግዚአብሔር ዘንድ ተቀባይነት የለውም። በእግዚአብሔር ዘንድ ተቀባይነት የሚኖረው ክርስቶስ ኢየሱስ በሰራው በማመን ብቻ ነው። እኛ ራሳችን በህግ ስራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል ጳውሎስ። እንግዲህ ከጳውሎስ የበለጠ የህግ ሰው፣ ከጳውሎስ የበለጠ ቀና፣ ለሃይማኖቱ የቀና፣ ከጳውሎስ የበለጠ እንግዲህ ፈሪሳዊ የለም። እሱ እንኳን እንደዚህ በደማስቆ መንገድ ላይ ጌታ ኢየሱስ በብርሃን ዘርሮት ንስሐ ገብቶ ወደ ጌታ በክርስቶስ ኢየሱስ ስራ በማመን ከዳነ እኛማ እንዴት? ስለዚህ እያንዳንዳችን ንስሐ ልንገባ በክርስቶስ ኢየሱስ ስራ ልናምን ይገባል። The law of work የተባለው በህግ ስራ እኔ ጸድቃለሁ ብሎ የሚሞክር ሰው ልክ አዳምና ሔዋን በኤደን ገነት ቅጠል እንደለበሱ በእግዚአብሔር ፊት ቅጠል ለብሰን ነው የምንታየው። ያ ደግሞ ራቁትነታችንን አይሸፍንም። ራቁትነታችንን ግን የሚሸፍነው በክርስቶስ ደም ስንዋጅ ብቻ ነው። ጌታ ይባርካችሁ። እንጸልይ። ጌታ አምላካችን ሆይ እናመሰግናለን። እንግዲህ ከስራ ህግ ነፃ አውጥተህናል። አንተ ደግሞ ጌታ ኢየሱስ በመስቀል ላይ ስራችንን ሰርተህ ተፈጸመ ብለሃል። ይልቁኑ ጌታ ሆይ አንተ በሰራው ስራ ብቻ ማመን እንድንችል እርዳን። ጌታ ሆይ በኢየሱስ ክርስቶስ መልካም ስራ በመስራት የሚጸድቁ እየመሰላቸው ጌታ ሆይ የተታለሉ እነሆ ጌታ ሆይ ያላወቁ ቢኖሩ በኢየሱስ ክርስቶስ ስም የእውነትን መንገድ ክፈትላቸው፣ አብራላቸው። ጌታ ሆይ መልካም ስራ በመስራት ቆርኔሌዎስ እጸድቃለሁ ብሎ አስቦ ብዙ ደከመ። ነገር ግን ጴጥሮስን ልከህ እንዳዳንከው ሁሉ ዛሬም ጌታ ሆይ ለእንደዚህ የሚለፉ አንተን ለሚፈልጉ ነገር ግን ጌታ ሆይ ላላገኙ በኢየሱስ ስም ትገለጥላቸውና ጌታ ሆይ ራስህን ትገልጥላቸው ዘንድ እንዲሁም ደግሞ ጌታ ሆይ መልካም ስራ በመስራት ሳይሆን ክርስቶስ በሰራው ስራ አምነው እንዲድኑ በኢየሱስ ስም ትረዳቸው ዘንድ ጸለይን። ስላስተማርከን እናመሰግናለን። አሜን። ጌታ ይባርካችሁ። እንግዲህ the law of work ያው መልካም ስራ በመስራት እንደማይጸደቅ ነው። ከጸደቅን በኋላ ግን በክርስቶስ ስራ ከዛ መልካም ስራ ግን ማድረግ ይጠበቅብናል። ጌታ ይባርካችሁ። ሌላ ቀን በሌላ እስከምንገናኝ ደህና።